ሙሐመድ የወንዶችን ብልት እንደሚያደርግ ስንቶች
ባለፈው ለታ ኢየሱስ መባጽዮን የሚባለውን ሰውዬ ከንፈሩን ሳመው። መባጽዮን የሚባለው ሰውዬ በኢየሱስ ከንፈሩን በጣም ከመሳሙ የተነሳ አፌ ጣፈጠ ብሎ አለ እያለ ሲያስተምር ነበር። ይህ ዲያቆን ኦርቶዶክስ ምን አይነት ዲያቆን አመጣች ብዬ ሳልጨርስ ይኸው ዲያቆን በቤተ ክርስቲያን ውስጥ በወንዶች ላይ ምን እያደረገ እንደሆነ ይኸው በፎቶ ላይ እንደምታዩት እየነገረን ነው። እንግዲህ ኦርቶዶክስ መልስ አላት የሚለውን በግብረ ሰዶም አስተምሮ እየመለሰልን ነው ይህ ዲያቆን። እንግዲህ የዚህ ዲያቆን ተግባር ሃይማኖታዊ አስተምሮ ሳይሆን የግብረ ሰዶም አስተምሮ ነው እያስፋፋ ያለው። ኦርቶዶክስ መልስ አላት፣ ኦርቶዶክስ ለዘላለም ተከብራ ትኖራለች የሚል መፈክር ብዙ ጊዜ እንሰማለን። ነገር ግን ኦርቶዶክስ ምንም አይነት መልስ የላትም። ኦርቶዶክስ ለዘላለም ተከብራ ትኖራለች የሚሉት በስድብ፣ በውሸትና ስም በማጥፋት እንደሆነ ከዚህ ዲያቆን ማረጋገጥ ችለናል። ኦርቶዶክስ መልስ ቢኖራት ቄሶቿና ዲያቆኖቿ መጽሐፍ ቅዱስን ገለጥ አድርገው ማርያም ፈጣሪን ወለደች የሚል ምዕራፍና ቁጥር ያሳያችሁ ነበር። ሐዋርያት ማርያም የፈጣሪ እናት ስለሆነች አማላጅ ናት ብለው ያመኑበትንና ታማልዳለች ብለው የሰበኩበትን ምዕራፍና ቁጥር ያሳያችሁ ነበረ። ሐዋርያት በኢየሱስ ክርስቶስ ፈጣሪነት ያመኑበትንና ኢየሱስ ክርስቶስ ፈጣሪ ስለሆነ፣ እግዚአብሔር ስለሆነ አምልኩት ብለው የሰበኩበትን ገልጠው ያሳያችሁ ነበረ። ኦርቶዶክስ መልስ እንደሌላት በዚህ በዲያቆን አረጋግጠናል። የኦርቶዶክስ doctrine በጭራሽ በሐዋርያት ያልተሰበከና ያልታመነ ነው። ኦርቶዶክስ መልስ ቢኖራት ኢየሱስ ጸሎት አይሰማም ሲባል ኦርቶዶክስ ጸሎትን የሚሰማ አምላክ ነው የሚል መረጃ ከሐዋርያት አስተምሮ ታሳየን ነበር። ነገር ግን መልስ የላትም።